አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ሁሉ አማን ነው? ሁሉ ሰላም ነው አለን አልሐምዱሊላህ። ብዙ ጊዜ ማለት ነው ከመዳም ቤት እንወጣለን ብለን አቅደን እናፈርሳለን። ነገ እንሄዳለን። ሁሌ አንሄድም የምንልበት ቀን የለም። ሁሌ በቃ በአመት በአመት አመት በዓል በመጣ ቁጥር እንሄዳለን ነው የምለው። በተለይ ኢድ ሲመጣ፣ አረፋ፣ ረመዳን ሲመጣ እንዲሁም የተለያዩ እምነት በዓሎች ሲመጡ እንሄዳለን እንላለን። ከዛ ማለት ነው የምናፈርሰው በትንሽ ነገር ነው ማለት ነው። ያለን ነገር እኮ አብቃቅተን መኖር እንችላለን፣ ግን ካለንበት በላይ ነው የምናስበው። እውነት እኛ ቀዳማዎች የምናስበው ማለት ነው በጣም ከባድ ነው። ደግሞ ስለምናወጣበት ወጪ ስለምናበዛበት አይሞላም። ልባችን ሩህሩህ፣ ሀሳባችን የትየለሌ አልተገጣጠመም። አሁን የኔን ነገር ስነግራችሁ እኔ ሀገሬ ልሄድ በጣም ጨርሻለሁ እና በጣም ማልችላቸው ትላልቅ ነገሮች ላይ ላይ ተጭነውብኛል። ግን የፈለገ ነገር ቢሆን እሄዳታለሁ። ከራሴ ጋር ውስጥ ነው ያለሁት። ልሂድ አልሂድ እያልኩ ነው። በጣም ፈርቻለሁ። ሀገሪቷን ፈርቻለሁ። የምፈልገው ነገር እንደማይሆን የሆነበት ጉዳይ አለብኝ። ተነገርኳችሁ ባለፈው ሰርጌ ቀርቷል። የምፈልገው ነገር ውስጥ ከባለቤት ጋር ልኖር ላኖር አልታወቀም። የሀገር ጉዳይ ያስፈራል። ቆይ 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 ነው የሚለኝ ሁሉም ሰው ቆይ ቆይ ነው የሚለኝ፣ ግን አልቆይም አልቆያትም። ሄዳትና ለእናቴ ቡና አፍልቼ እመረቃለሁ እንጂ መዳምን እንደዚህ በሞልወያ እየጠረኩ ቤቷን እያጸዳው ምን አትመርቀኝማ፣ እናቴ ትመርቀኛለች። እና ይህን ልላችሁ የፈለኩት ምን መሰላችሁ? ብዙ ጊዜ ማለት ነው የውሳኔ ሰው አለመሆን ማለት ነው። ነገሩ እኮ ነው የሚያደርገው። አሁን ብዙ ሰው ራሱን እኔ የውሳኔ ሰው አይደለሁም በቃ ምናምን እያለ ራሳችንን ጥፋተኛ እናደርጋለን። መጀመሪያ ትልቅ ትልቅ ብልሃት ማለት ራስን ለመማር ለማወቅ ዝግጁ ማድረግ እንጂ ራስን ጥፋተኛ አድርጎ ወቃሽ መሆን አይደለም። እኔ አሁን ራሳችን ከወቀስንማ ምኑን የተሻለ ነገር አመጣ ነው። እኔ አሁን ራስ መውቀስ መጥፎ ነው እያልኩ ነው። እና በትክክልም መጥፎ ራሳችሁ ሳትወቅሱ ግን እንማርበት፣ በሚደረገው ነገር በሚፈጠረው ነገሮች ሁሉ ተምረን እንለፍ። ምክንያቱም እዚህ ዓለም ላይ ምንም ነገር ቋሚ ነገር የለም ማለት ነው። እና በውሳኔያችን አና ወዲህ ወዲህ ዘንፋላ ዘንፋላ አንበል፣ እንደ ባርዛፍ ማለት ነው። እኔ በጣም ለህይወቴ ስንፍናዬ አቋሜ አንድ አይደለም፣ 59 ጊዜ ነው የሚቀየረው። እንደዚህ አይነት አቋማችሁ ላይ የማጸኑ ልጆች አትሸወዱ እሺ። አቋሙ የጸና አሸነፈ ነው የሚባለው በአሁኑ ሰዓት ማለት ነው። እና ለራስ ወደ ራስ ማድላት የመሰለ ነገር የለም። ሲመሽ ነው የገባኝ እኔም ራስ። ለማንኛውም ጉዞ ወደ ኢትዮጵያ እንደቀጠለ ነው። ማሚ ጋር ስገባ አሳያችኋለሁ ውዷን እናቴ እና አላህ በሰላም ያስገባሽ በሉኝ። ገና ነው ግን ትንሽ ይቀረዋል። ግን ተይ ተይ እያለኝ ነው። አልተውም አልተውም እያልኩ ነው። እና በዱዋችሁ አስቡኝ። ሰላም አለይኩም። ወደ ሞልወያ ሊድላችሁ ደህና ሁኑ።